ሰላም ሰላም፣ እንዴት ናችሁ? የቢኒኮም YouTube channel ተከታታዮች፣ ዛሬ በሌላ በአዲስ ቪዲዮ ተመልሻለሁ። ይህን ቪዲዮ እስከ መጨረሻው ድረስ ከተመለከታችሁት በቀላሉ Microsoft Word ን ተጠቅመን ልንሰራቸው የምንችላቸውን ስራዎችና እንዲሁም ደግሞ በስተመጨረሻ አካባቢ ይህን የሰራነውን ስራ እንዴት በ password እንደምንቆልፍ አሳያችኋለሁ። ሁላችሁም ይህን channel like፣ share፣ subscribe በማድረግ ድጋፋችሁን እንድትገልጹልኝ በታላቅ ትህትና እገልጻለሁ። ቀጥታ ዛሬ ወደማሳያችሁ ነገር እሄዳለሁ። እንግዲህ ከዚህ በፊት የተወሰነ ነገር ለማየት ሞክረናል። ዛሬ ከዛ የቀጠለውን ነገር ለማየት እንሞክራለን ማለት ነው። ዛሬ በዋናነት እንግዲህ cover page እንዴት እንደሚሰራ አሳያችኋለሁ ማለት ነው። እንግዲህ በተለያየ አጋጣሚ የተለያየ ስራ ስንሰራ cover page እንሰራለን ማለት ነው። ስለዚህ cover page በቀላሉ እንዴት እንደሚሰራ አሳያችኋለሁ። በመጀመሪያ እንግዲህ cover page ከመስራታችን በፊት page border እንዴት እንደሚሰራ እናያለን። Page border ማለት ምንድነው? ዙሪያውን አራት ማዕዘን ላይ frame እንዴት ማስገባት እንደምንችል እናያለን። ይህን ለመስራት እዚህ ከ menu bar ኣችን ላይ page layout የሚለው የ menu bar icon ኣችን ላይ click እናደርጋለን። Then እዚህ page layout ላይ click ካደረግን በኋላ እዚህ ወደ ታች ስንመጣ page borders የምትል ምልክት አለች። እሷ እንግዲህ አሁን እንዳልኳችሁ frame የምንሰራባት፣ border ኣችን የምንሰራባት ቦታ ነች ማለት ነው። እሷ ጋር click አድርግና እንደዚህ አይነት ሌላ አዲስ window ይከፈትልኛል። ከዛ ከነዚህ window ዎች ውስጥ የምፈልገው እኔ ዲዛይን ከሆነ ወይም ደግሞ 3D text ከሆነ፣ shadow ያለው ነገር ከሆነ እዚህ ጋር ያስመርጠኛል። እኔ ለዛሬ ቀለል ያለ frame ለመጠቀም ስለፈለኩኝ እዚች ጋር 3D text የምትለዋ ላይ click አድርግና እዚህ ከስር art የሚሉ አሉ። እዚህ art ውስጥ የተለያዩ frame ወይም ደግሞ art እናገኛለን ማለት ነው። እናንተ ለ cover page ኣችሁ ይሆናል ብላችሁ የምታስቡትን ዲዛይን መምረጥ ትችላላችሁ። እኔ ለዛሬ ይችን እዚህ ጋር መርጣለሁ። አሁን ይህን እዚህ ጋር ከመረጥኩ በኋላ ለምሳሌ እዚህ Word document ላይ አሁን የከፈትኩት አንድ Word ነው። አንድ Word ስከፍት ደግሞ አንድ ሉክ ብቻ ነው የምከፍተው። ሉክ እንዴት መጨመር አሳያችኋለሁ። ነገር ግን እዚች ጋር apply to የምትለዋ ጽሁፍ ላይ ያለውን ጽሁፍ በመጀመሪያ እናያለን። ለምሳሌ apply to የምትለው ጽሁፍ ላይ whole document አላችሁት ማለት 10 ሉክ ቢኖራችሁ እዚህ Word document ላይ ለ10ሩም ሉክ ምን ይሰራል ማለት ነው? ይሄ cover page border ይሰራል ማለት ነው። This section ካላችሁት ደግሞ cursor ዋ ያለችበትን ቦታ እናያለን ማለት ነው። እቺ cursor ዋ ያለችበት ቦታ ላይ ብቻ frame ያስገባልኛል ማለት ነው። This section first page only ካልነው የመጀመሪያውን page ብቻ cover page ይሰራልናል ማለት ነው። All except first page ካልነው ደግሞ የመጀመሪያውን ቦታ ይዘለውና ከስር ያሉትን ሌሎቹን ሉኮች ደግሞ frame ይሰራለታል ማለት ነው። ስለዚህ እኔ መስራት የፈለግኩት ይሄንን ለሁሉም document ከሆነ whole document ላለው፣ ነገር ግን ብዙ ጊዜ cover page የሚሰራው ወይም border የሚሰራው ለመጀመሪያው page ስለሆነ this section first page only ይለዋለሁ። ምን ማለት ነው? ይህንን border የምታስገባልኝ የመጀመሪያ ሉክ ላይ ብቻ ነው፣ ሌሎቹ ላይ እንዳታስገባ ማለት እችላለሁ ማለት ነው። ከዛ በኋላ እዚች ጋር width አለች። የዚህ width ኡ የ border width ካነሰ በዚህ PT ውን በመጨመር ወይም ከበዛ ደግሞ በመቀነስ ማስተካከል ትችላላችሁ ማለት ነው። ለዚህ ደግሞ መጨረሻው 31 ነው። ከ31 በላይ መጨመር አልችልም ማለት ነው። ስለዚህ እዚህ ጋር this section first page only ብየዋለሁ። የመጀመሪያው ሉክ ብቻ ስራልኝ ብየዋለሁ። Then መጥቼ ስጨርስ okay እላለሁ ማለት ነው። ልክ okay ስል እዚህ ጋር frame ያስገባልኛል ማለት ነው። ስለዚህ ሉኩ እዚህ ጋር እንደምታዩት አሁን አንድ ሉክ ስላለኝ እዚች ጋር ለአንድ ሉክ ብቻ frame ኡን ሰርቶልኛል ማለት ነው። ለምሳሌ በቀላሉ Word ላይ ሉክ መጨመር እችላለሁ። ልክ እዚች insert ላይ click አደርግና blank page እላለሁ። እዚች እንደምታዩት blank page ማለት ባዶ ወረቀት ከስር ጨምርልኝ ማለት ነው። Then click ሳደርግ ከስር ባዶ ወረቀት ይጨመርልኛል። አሁንም click ባረግ ባዶ ወረቀት ይጨመርልኛል። Then አሁን ሶስት ሉክ አለኝ። እዚች ጥግ ላይ እንደምታዩት page 3 of 3 ይለኛል። Page 3 of 3 ማለት ሶስተኛ ሶስት ወረቀት አለ። ከሶስቱ ወረቀት ደግሞ አሁን ስራ የምትሰራበት ወይም ለመጻፍ የተዘጋጀው ሶስተኛ ሉክ ነው። ወይም cursor ዋ እቺ እዚች ጋር የምታዩት ብልጭ ብልጭ የምትለዋ ሶስተኛ ሉክ ላይ ነው ያለችው። በአጠቃላይም ስንት ሉክ አለ ይለኛል? ሶስት ሉክ አለ ይለኛል። ለምሳሌ መጥቻ አንደኛው ላይ click ባደርግ ምን ይለኛል ማለት ነው? Page 1 of 3 አለኝ። አሁን cursor ዋ ያለችው አንደኛ ሉክ ላይ ነው። One indicate የምታደርገው የመጀመሪያዋ ቁጥር number of ምናችን ነው?
Page ኣችን ላይ ያለውን የመጀመሪያው ቦታ ላይ እንደሆነ የሚያሳየኝ ነው። ከስርስ ደግሞ ጥግ ላይ of ብሎ ያለው ቁጥር ደግሞ የሚገልጽልኝ ምንድነው? Total number of page ማለት ነው። እዚህ Word ላይ ያለውን ጠቅላላ ሉክ ያሳየኛል ማለት ነው። አሁን እንዳያችሁት border ኡ የተሰራው ለመጀመሪያው ብቻ ነው። ምክንያቱም ምን ስላለው ነው? This section first page only ስላለው። ለምሳሌ ድጋሚ መጥቼ እዚች page border ላይ whole document ብለው፣ whole document ብዬ okay ብለው አሁን ሁሉም ሉክ ላይ ምን ያስገባልኛል ማለት ነው? Frame ያስገባልኛል ማለት ነው። ስለዚህ እኔ የምፈልገው የመጀመሪያው ሉክ ላይ ብቻ ከሆነ ምን እላለሁ ማለት ነው? This section first page only የሚለውን እነካለሁ ማለት ነው። በዚህ መንገድ border ኣችንን መስራት እንችላለን ማለት ነው። Border ከሰራን በኋላ እንግዲህ ቀጣይ የምናደርገው ምንድነው? ለምሳሌ page color ኦች አሉ። የተለያዩ የሉክ color ኦች ናቸው። እነዚህ የሉክ color ኦች መምረጥ እንችላለን ማለት ነው። ለምሳሌ page color ላይ click አድርጌ እዚህ ጋር ለምሳሌ የሆነ color ደስ የሚል ወይም ደግሞ ያምራል ብዬ የማስበውን color እዚህ ጋር click አደርጋለሁ ማለት ነው። ለምሳሌ ይሄን click ባደርግ ወረቀቱ ሁሉም ወረቀት ላይ ይሄንን color ያስገባዋል ማለት ነው። ለምሳሌ ይሄ color ገባ ማለት ግን print ሲሆን አብሮ print ይሆናል ማለት አይደለም። Print እንዲሆን ከፈለግን በሌላ ቪዲዮ እንዴት ማድረግ እንደምንችል አሳያችኋለሁ። ነገር ግን page color ላይ የምትመርጡት ወረቀት አሁን በመረጥኩበት መንገድ print ባደርገው ይሄን ወረቀት ወይም print preview ብል የዚህ ነው ወረቀቱ እንደዚህ ከነ color ኡ አይወጣም ማለት ነው። እዚህ ጋር እንደምታዩት ነጭ ሆኖ ነው የሚወጣው። ለምን ይጠቅማል ካላችሁ ለምሳሌ ይሄን color ወረቀቶች ተጠቅመን print ማድረግ እንድንችል ነው። ለምሳሌ አሁን በመረጥኩት color በ hard ወረቀት ወይም ደግሞ በዚህ color ሌላ ወረቀት ካለ ፕሪንተሬ ውስጥ እሱን ከትቼ print ማድረግ እችላለሁ ማለት ነው። ነገር ግን background color ኡ እንዴት አብሮ እንደሚወጣ በሌላ ቪዲዮ አሳያችኋለሁ ማለት ነው። ስለዚህ ይህን page border በዚህ መንገድ ከሰራን በኋላ ቀጥታ ምንድነው ለምሳሌ እንደምንሰራው ስራ ይለያያል። ስለዚህ insert ላይ click አድርገን ለምሳሌ word art ኦች አሉ። እዚህ ጋር የምታያቸው word art ኦች አሉ። Insert ላይ word art ማለት የጽሁፍ style ናቸው። ከዚህ ከ page color ላይ ሲጻፍ ሊያምር ይችላል ብለን የምናስበውን word art click እናደርጋለን። Click ስናደርግ your text here፣ text ን እዚህ ያስገባ ይለኛል። ለምሳሌ እኔ cover page ላይ መስራት የፈለኩት welcome የሚል ጽሁፍ ከሆነ welcome ም ከጻፍኩ በኋላ ምን ማድረግ እችላለሁ ማለት ነው? Welcome to ቢኒኮም YouTube channel፣ ቢኒኮም YouTube channel። So በዚህ መንገድ መጻፍ እችላለሁ ማለት ነው በመረጥኩት design። Then እዚህ ጋር የሚቀሩ ነገሮች ካሉ ሌሎች text ኦች በመጨመር ይህንን edit ማድረግ ትችላላችሁ ማለት ነው። ስለዚህ በእንደዚህ ቀለል ባለ መንገድ ምን መስራት ትችላላችሁ ማለት ነው። ይሄ cover page መስራት ትችላላችሁ ማለት ነው። ለመረጥነው word art፣ እዚህ ጋር ለመረጥነው word art format ውስጥ ገብተን color ኡን መቀየር እንችላለን። ከጀርባ background ይቀባ ካልን ከጀርባ እንደዚህ አይነት effect ኦችን መጠቀም እንችላለን። እንዲሁም ደግሞ shape fill፣ እዚህ ጋር fill ቀለም መቀባት ከፈለግን፣ ሌላ አይነት color መምረጥ ከፈለግን ሌላ አይነት color መምረጥ እንችላለን። በዚህ መንገድ እዚህ ጋር የገባውን word art ማስተካከል እንችላለን ማለት ነው። ስለዚህ በዛ በቀላሉ cover page በእንደዚህ አይነት መንገድ መስራት ይቻላል ማለት ነው። ከዚህ በመቀጠል ደግሞ የምናየው ምንድነው? ለምሳሌ እዚህ ጋር cover page ኡን ላጥፋውና የ page color ኡን ላጥፋውና ለምሳሌ እዚህ ጋር የሆነ ጽሁፍ ጽፈን በቀደም እንዳሳያችሁ ይሄ ጽሁፍ አለ። ለምሳሌ አንድ picture እናስገባበት። ለምሳሌ insert ላይ click አድርጌ እዚህ shape አሉ። ከ shape ኦች ውስጥ ለምሳሌ የምፈልገውን የ shape color መጠቀም እችላለሁ ማለት ነው። ለምሳሌ ለዛሬ እኔ ይችን ልብ ቅርጿን ልጠቀማት። Then ይቺ shape ከገባች በኋላ አሁን ጽሁፉን እንደዚህ ወደ ጽሁፉ ሳመጣው ጽሁፉን ይሸፍንብኛል። ስለዚህ እዚች shape ላይ click ካደረኩ በኋላ አሁን ይችን shape ባንቀሳቀሳት ጽሁፉን አሁን ለምሳሌ ከጽሁፉ ጀርባ እንዲሆን ብፈልግና አምጥቼ እኔ click ባደርግ ጽሁፉን ይሸፍንብኛል። ስለዚህ ይችን shape ስትገባ ከጽሁፉ ጀርባ ሆና እንድትገባ ወይም ከላይ እንድትገባ ወይም መሃል ላይ እንድትገባ ማድረግ እችላለሁ ማለት ነው። ስለዚህ ለምሳሌ እዚህ format የሚለው ላይ click አድርግና then wrap text የምትለዋ ላይ click አድርጌ ለምሳሌ እዚህ ጋር behind text ካልኩት ከሚመጡልኝ ኦፕሽኖች ውስጥ behind አድርግልኝ ካልኩት ይችን ምስል ከጽሁፉ ጀርባ ክተትልኝ ነው። ልክ click ሳደርግ እንደምታዩት ከፊት ጽሁፉ ይታያል፣ ከጀርባ ደግሞ ምኑ ይታያል ማለት ነው፣ ምስሉ ይታያል ማለት ነው። አሁን ለምሳሌ እዚህ ባለበት ሆኖ ደግሞ in front of ብለው ጽሁፉን ይሸፍንብኛል ማለት ነው። Square ብለው ደግሞ መሀል ላይ ከፍሎ picture ኡ ብቻ ይቀመጣል ማለት ነው፣ እንደዚህ እንደምታዩት። ስለዚህ በዚህ መንገድ አንድ ምስል ወይም ደግሞ picture ካስገባችሁ በኋላ ከጽሁፉ ጀርባ ወይም top ላይ ወይም bottom ላይ ማድረግ ትችላላችሁ ማለት ነው። ይህ ማድረግ የሚጠቅማችሁ ምስሉ ሲገባ ከጽሁፉ ጀርባ ሆኖ እንዲገባ፣ ከጽሁፉ ፊት ሆኖ እንዲገባ የምትፈልጉ ከሆነ በዚህ መንገድ shape ኦችን ማስተካከል ትችላላችሁ ማለት ነው። ከዚህ በመቀጠል ደግሞ የምናየው ምንድነው? ለምሳሌ አሁን ይህንን የሰራችሁትን ስራ ወይም የጻፋችሁትን ጽሁፍ እዚህ ጥግ ላይ find and replace የሚል ነገር አለ። So እንዴት ነው find እና replace ን የምንጠቀመው የሚለውን አሳያችኋለሁ። ለምሳሌ assume ይሄ ሙሉ ጽሁፍ ከ100 ሉክ በላይ ነው ብላችሁ አስቡ። ወይም ደግሞ ብዙ ነገር ሰርታችኋል ብለን እናስብ። ከነዚህ ከሰራችሁት ውስጥ ለምሳሌ እናንተ ማንበብ የምትፈልጉት document የሚል ጽሁፍ ያለበትን ነው። Document ተብሎ የተጻፈበት ወይም ደግሞ ከጽሁፉ ውስጥ የምትፈልጉት document የሚባል ጽሁፍ text ነው ማለት ነው። ስለዚህ ያን ሁሉ ሉክ እያነበባችሁ document document የሚል ከምትፈልጉ home ላይ ከሆናችሁ find ማድረግ ትችላላችሁ ማለት ነው። Find ማድረግ የምንፈልገውን ጽሁፍ ካሉት ውስጥ find እንድናደርግ ይረዳናል ማለት ነው። ለምሳሌ find ላይ click አድርጌ እዚህ ጋር የሚመጣልኝ ጽሁፍ ላይ ለምሳሌ የምፈልገው እኔ the የተጻፈበትን ከሆነ ከዛ እዚች ጋር ምን ያደርግልኛል? በዚህ the the ዎችን ቢጫ ቀለም ይቀባልኛል ማለት ነው። የምፈልገው home ከሆነ home ተብሎ የተጻፈበትን ጽሁፍ እንደምታዩት ቢጫ ቢጫ ቀለም ያቀበልኛል። ስለዚህ በዚህ መንገድ የምፈልገውን ጽሁፍ ወይም paragraph ወይም text በቀላሉ find በማድረግ ማምጣት እችላለሁ ማለት ነው። ከዚህ በመቀጠል ደግሞ replace ማድረግ አሳያችኋለሁ። Replace ማድረግ ማለት ምን ማለት ነው? ለምሳሌ the ተብለው የተጻፉ ጽሁፎች ሁሉ እናንተ ስትጽፉ ተሳስታችሁ ነው፣ they ነበር መሆን ያለባቸው። The የተባሉት ጽሁፎች በጠቅላላ they ነበር መባል ያለባቸው። እና አስቡት፣ 100 ሉክ ሁሉ the ከሚባለውን ጽሁፍ እየፈለጋችሁ they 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 ማለት በጣም ያደክማል። እና በቀላሉ replace የሚለውን በመጠቀም ይህንን ስራ የተሳሳታችሁትን ወደ ትክክለኛው መንገድ ማረም ትችላላችሁ ማለት። ለምሳሌ replace ላይ click አድርጌ ሁለት ነገር ይመጣልኛል። Find what እና replace with የሚል ይመጣልኛል። ለምሳሌ find what ከሆነ ልትቀይሩት የምትፈልጉት ወይም ደግሞ መቀየር የፈለጋችሁት ፊደል ምንድን ነው? ለምሳሌ እኔ the ከሆነ the ብዬ ጽፋለሁ። አሁን ምን እያዘዝኩት ነው ማለት ነው? The የሚባሉትን ፊደሎች ወደ ምን ቀይርልኝ? ለምሳሌ እንድታውቁት effect ኡን ወደ ቁጥር 1 2 3 ቀይርልኝ ከሆነ ያልኩት፣ ስለዚህ አሁን ምን ያደርጋል ማለት ነው? The የሚሉትን ጽሁፍ እየፈለገ ወደ 1 2 3 ይቀይርልኛል። አሁን ሲቀይርልኝ replace እና replace all አለ። Replace all ማለት the የሚባል ያሉትን ሁሉንም በጠቅላላ በአንድ ጊዜ ቀይርልኝ ማለት ሲሆን replace ማለት ደግሞ አንዳንድ በየተራ አንዳንዱን ብቻ replace አድርግልኝ ማለት ነው። ስለዚህ እኔ ለዛሬ የምፈልገው አሁን ሁሉንም እንዲቀይርልኝ ከሆነ እዚች ጋር መጥቼ replace all እለዋለሁ። Then message ይመጣልኛል። Completely search አድርጌ ያገኘሁት 17 የ the ፊደሎችን አግኝቻለሁ። 17ቱን የ the ፊደሎች ደግሞ ወደ ቁጥር 1 2 3 ቀይርልሃለሁ ይለኛል ማለት ነው። ለምሳሌ okay ብዬ አሁን ጽሁፌን ስመለከት on the የሚለው ላይ ምን 1 2 3፣ insert tab ብሎ the የሚለው ጽሁፍ ላይ በጠቅላላ the ን ባገኘበት ቦታ ላይ ወደ ምን ይቀይርልኛል ማለት ነው? ወደ 1 2 3 ይቀይርልኛል ማለት ነው። ስለዚህ እዚህ ጋር መጠንቀቅ ያለባችሁ ጽሁፍ አሁን እሱ the ሚል ካገኘ ይቀይራል። ለምሳሌ there ም ቢሆን የጻፋችሁት ጽሁፍ there ቢሆን the የምትባሏን ከፊት ካገኛት 1 2 3 ያላል ማለት ነው። ስለዚህ እነዚህን replace ስታደርጉ በደንብ የትኛው ፊደል በስነ ስርዓት replace መደረግ እንዳለበት ማወቅ አለባችሁ ማለት ነው። ስለዚህ በዚህ መንገድ ከጽሁፋችን ላይ find እና replace ማድረግ ትችላላችሁ ማለት ነው። ከዚህ በመቀጠል ምንድነው የምናደርገው? በመጨረሻ watermark አሳያችኋለሁ ማለት ነው። አሁን ቅድም ምን አሳይቻችኋለሁ? ምስልን ከጽሁፍ ጀርባ ማድረግ አሳይቻችኋለሁ አይደለ? አሁን ደግሞ ጽሁፍን ከጽሁፍ ጀርባ ማድረግ አሳያችኋለሁ። ለምሳሌ ከስር አንድ ሁለት አንቀጽ ልጨምርበትና ጽሁፍ ከጽሁፍ ጀርባ እንዴት እንደሚሆን አሳያችኋለሁ። በብዛት ለምሳሌ ፈተና ስትፈተኑ good luck ምናምን ተብሎ ሲጻፍ ታያላችሁ አይደል? ከጀርባ ያ watermark ይባላል። ስለዚህ እዚህ ጋር Word ን ተጠቅማችሁ watermark መስራት ከፈለጋችሁ እዚህ page layout ላይ menu bar ኣችሁ ላይ click ታደርጉና then menu bar ኣችሁ ላይ click ካደረጋችሁ በኋላ ቅድም frame የሰራንበት ቦታ ላይ watermark የሚል አለ። እዚህ watermark ላይ click ታደርጋላችሁ። አሁን watermark ላይ click ስታደርጉ ሁለት አለ። አንደኛው ቅድም እንዳልኳችሁ እዚህ ጋር የተጠቀሙትን የ sample text ኦች መጠቀም ትችላላችሁ። ነገር ግን እናንተ ራሳችሁ በምትፈልጉት spelling ወይም ደግሞ በምትፈልጉት text ከጀርባ እንዲገባ የምትፈልጉት text ካለ custom watermark ትላላችሁ። እዚች ጋር custom watermark የምትለዋ ላይ click ታደርጋላችሁ። ልክ custom watermark ላይ click ስታደርጉ አንድ አነስ ያለች window ይከፈትላችኋል ማለት ነው። Picture watermark እና text watermark የሚል አለ። Picture watermark ኡን ቅድም ባሳየኋችሁ መንገድ መስራት ትችላላችሁ። Click አድርጋችሁም ፎቶ ምናምን ካላችሁ ኮምፒውተራችሁ ላይ ፎቶም ከጀርባ ማስገባት ትችላላችሁ ማለት ነው። አሁን እኔ የፈለኩት text watermark ከሆነ text watermark ላይ click አደርጋለሁ። Then language ኡን እመርጣለሁ። በምን ቋንቋ ነው watermark የምትፈልገው ይለኛል። በ English ነው። Okay፣ English ተስማማለሁ። Then ምንድን ነው watermark ለመጻፍ ወይም ደግሞ በ watermark እንዲጻፍልህ የፈለግከው ምንድን ነው? ለምሳሌ good luck ከሆነ good luck እላለሁ ማለት ነው። Then good luck ካልኩ በኋላ good luck font ኡን የጽሁፉን style በምን ላድርግልህ ይለኛል። ለምሳሌ እዚህ ጋር ከሚመጡላችሁ የጽሁፍ style ኦች ውስጥ እናንተ የምትፈልጉትን መጠቀም ትችላላችሁ። እኔ ለዛሬ Calibri ን እጠቀማለሁ ማለት ነው። ከዛ ምንድነው size ኡ ምን ያህል ይሁንልህ ነው። Auto ከሆነ ራሱ automatically በሚያስገባው ነው። ነገር ግን click አድርጌ 36፣ 40፣ 54፣ 90 የምፈልገውን size መስጠት እችላለሁ። ለምሳሌ እኔ auto ይሁን ካልኩኝ automatically በራሱ ይግባልኝ እላለሁ። Then color በምን አይነት color ይግባል? ለምሳሌ በቀይ color እንዲገባላችሁ ከፈለጋችሁ በቀይ ቀለም። Then እዚህ ጋር ሁለት ነገር አለ፣ diagonal እና horizontal። አሁን watermark ኡ ሲገባ diagonal ከሆነ እንደዚህ curve አይነት ቅርጽ እንዲኖር፣ horizontal ከሆነ ደግሞ በ horizontal እንዲገባ ነው። አሁን በሁለቱም አሳያችኋለሁ። ለምሳሌ diagonal ብዬ apply ብለው ልክ good luck የሚለው ጽሁፍ ከጀርባ እንደምታዩት የገባው እንዴት ነው? ወደ diagonal ነው። ለምሳሌ እዚሁ horizontal የሚለውን click አድርጌ horizontal ላይ apply ብለው በጽሁፉ የሚገባው እንዴት ነው? ወደ ጎን ነው ማለት ነው። እዚህ ጋር እንደምታዩት good luck የሚለው ጽሁፍ የሚገባው እንደዚህ ወደ ጎን ነው። ስለዚህ በብዛት watermark ሲሰራ ደግሞ የሚሰራው በምንድን ነው? በ diagonal ነው ማለት ነው። ስለዚህ diagonal ብዬ auto የነበረውንም ከፈለኩ ለምሳሌ 90 ማድረግ እችላለሁ። Okay እላለሁ ማለት ነው። አሁን okay ብዬ ሳየው ይሄ good luck የሚለውን ጽሁፍ እዚህ ጋር ስታዩት ከጀርባ ነው ማለት ነው የገባው። ስለዚህ ይህንን ከጀርባ የገባውን አሁን edit ማድረግ እችላለሁ። አሁን ዝም ብዬ እዚህ ጋር እንደ በራሱ መንገድ ነው ያስገባልኝ። እኔ ለምሳሌ ወደ ላይ ትንሽ ከፍ እንዲል ከፈለኩኝ እዚህ ጋር መጣና የጽሁፉ እላይ ወይም ደግሞ የሉኩ አናት እዚች ላይ double click እነካለሁ። ልክ double click ስነካ ይሄኛው ወደዚህ ወደ good luck ወደ ጻፍኩት ስመጣ መስቀል ምልክቱ ይመጣል። ስለዚህ ይህን መስቀል ምልክት ይዤ ወደ ላይ ወደ ጽሁፉ እንዲሆንልኝ ወደምፈልገው ቦታ አስጠጋለሁ ማለት ነው። ስለዚህ በዚህ መንገድ ይህንን የሰራችሁትን edit ማድረግ ትችላላችሁ፣ የነበረበት ቦታ ላይ እንዲቀየር። ወይም ደግሞ ይህንን double click መንካት ካልመጣላችሁ insert ላይ click ታደርጉና header የሚለው ላይ ዝም ብላችሁ ከላይ ያለውን click ታደርጋላችሁ። Then click ስታደርጉበት እዚህ ጋር ይሄኛውን ቅድም እንዳልኳችሁ እንደዚህ active ይሆናል። በዚህ መንገድ ማስተካከል ትችላላችሁ ማለት ነው። ስለዚህ ዛሬ ይሄን ካየን በኋላ በቀላሉ እንዴት ነው ይሄን document ደግሞ በ password የምንዘጋው የሚለውን አሳያችኋለሁ ማለት ነው። ስለዚህ በ password ከመዝጋታችን በፊት ፋይል ላይ click እናድርግና save እና save as የሚል ሁለት ነገር አለ። አሁን በደንብ አዳምጡኝ። እዚህ ጋር save እና save as በጣም ይለያያሉ። የመጀመሪያው ይሄ document ከዚህ በፊት save አልሆነም ወይም ደግሞ document one ነው የሚለው፣ እስካሁን save አድርጌው አላቅም። ስለዚህ save አድርጌ የማላቀውን document መጥቼ save ም ብለው save as ም ብለው ምንም ችግር የለውም ማለት ነው። ለመጀመሪያ ጊዜ አንድ አዲስ document ተከፍቶ ይህ አዲስ document save ም ቢባል save as ም ቢባል ምንም ችግር የለውም ማለት ነው። ልዩነት የለውም። ምክንያቱም document ኡ አዲስ ስለሆነ መጥቼ save ም ብለው እንደዚህ አይነት window ነው የሚከፍትልኝ። እዚህ ጋር እንደምታዩት እንደዚህ አይነት window ነው የሚከፍትልኝ።
Save as ም ብለው እንደዚህ አይነት window ነው የሚከፍትልኝ። So ለመጀመሪያ ጊዜ ስለሆነ save ም ብለው save as ም ብለው ችግር የለውም ማለት ነው። ለምሳሌ ይህን document ላስቀምጠው፣ desktop ላይ ላስቀምጠው። Desktop ላይ ሳስቀምጠው ስሙን ማን ልበልል ይለኛል። አሁን አንድ document save ሲደረግ ሁለት ነገር ያስፈልጋል ማለት ነው። የመጀመሪያው document ኡ የሚቀመጥበት ቦታ ያስፈልጋል። ሁለተኛው ደግሞ document ኡ ሲቀመጥ ሊኖረው የሚችለው ስም ይኖራል ማለት ነው። ስለዚህ ለዛ ነው desktop አልኩት፣ ፊት ለፊት ላይ ይቀመጥ አልኩኝ እዚህ ጋር። Then እዚህ ጋር ደግሞ desktop ላይ ሲቀመጥ ስሙን ማን ልበልልህ ካለኝ ለምሳሌ sample text ብለህ ስሙን አስቀምጥልኝ አልኩት። Then save እላለሁ ማለት ነው። አሁን እዚህ menu bar ላይም title bar ላይም እንደምታዩት sample text ብሎልኛል። ይሄን document ለምሳሌ በ X ዘጋሁት። Then አሁን sample የሚለው እዚህ ፊት ለፊት ላይ ያለ እንደምታዩት መጥቼ ይህንን double click ነክቼ ከፈትኩት። ስከፍተው እስካሁን የሰራሁትን ስራ ያሳየኛል ማለት ነው። እስካሁን የሰራሁትን ስራ ያሳየኛል ማለት ነው። Then አሁን ይሄን የሰራሁትን watermark ወይም ደግሞ እዚህ ጋር የሰራሁትን ስራ አሁን አንድ ጊዜ save አድርጌዋለሁ። አሁን ከዚህ በኋላ የሆነ ጽሁፍ ልቀንስበት ወይም ደግሞ የሆነ ስራ ልጨምርበት። ለምሳሌ እዚህ ጋር መጥቼ hi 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 የሚል ጽሁፍ ጻፍኩበት፣ ወይም ደግሞ እናንተ የምትፈልጉትን ጽሁፍ ጻፉበት። ከዛ ደግሞ ይቺን shape አልወደድኳትም። አሁን ይቺን shape ም ደግሞ ላጥፋት፣ አጠፋዋት። አሁን የሆነ ስራ ጨምሬያለሁ እዚህ document save የተደረገው document ላይ የሆነ ስራ ደግሞ ቀንሻለሁ። አሁን በዚህ ጊዜ save እና save as ልዩነት አለው ማለት ነው። አሁን መጥቼ save ብል፣ ፋይል ላይ መጥቼ save ብል የከዚህ በፊት የነበረው shape አይኖርም ማለት ነው። ከዚህ በፊት የነበረችው እዚች ጋር shape አትኖርም። ይሄ ጽሁፍ ግን ይኖራል። አብሮ አንድ document ሆኖ save ይሆናል ማለት ነው። የጨመርኩት ተጨምሮ የቀነስኩት ተቀንሶ save ካልኩት አንዷ ብቻ ሁሉም ነገር ላይ የተጨመረው ይጨመራል፣ የተቀነሰው ተቀንሶ በአንድ document save ይሆናል ማለት ነው። ነገር ግን save as ብለው አሁን ይሄንን መጥቼ save አልኩት፣ save አልኩት፣ ዘጋሁት፣ ዘጋሁት። Then sample text የሚለውን ከፈትኩት። ልክ sample text የሚለው ከፍቼ shape ኧን ባያት እዚህ ጋር የነበረችዋ ምስል ባያት የለችም። Then መጥቼ እዚህ ጋር hi hi የሚለውን ጽሁፍ ሳይ አየሁት። ስለዚህ የሆነ ጽሁፍ ጨምሬ ወይም ቀንሼ save ካልኩት አንድ document ነው የሚሆነው ማለት ነው። የቀነስኩትንም ማየት አልችልም ማለት ነው። ነገር ግን አሁን እንዳልኳችሁ ይሄ አለ፣ ሌላ ጽሁፍ ልጨምር፣ ከዛ ደግሞ ሌላ የሆነ shape እዚህ ጋር አምጥቼ ላስገባ። ስለዚህ አሁን የሆነ ጽሁፍ ጨምሬያለሁ፣ የሆነ ስራ ደግሞ ቀንሻለሁ። ለምሳሌ የላይኛው ይጥፋ ካልኩኝ ቀነስኩ። ስለዚህ አሁን ምን አረኩ ማለት ነው? የሚጨመር ጨምሬያለሁ፣ የሚቀነስ ምን ብያለሁ? ቀንሻለሁ ማለት ነው። አሁን በዚህ ጊዜ save as ስለው ልዩነት አለው ማለት ነው። አሁን save as ብል ይሄንን አሁን የጨመርከውን እና አሁን የቀነስከውን እንደ አንድ document፣ ቅድም ደግሞ የከፈትከውን እንደ አንድ document ነው ላርግል ብሎ የሚጠይቀኝ። አሁን ለምሳሌ desktop ላይ አስቀምጥልኝ ብዬ ስሙን sample text 123 አልኩት ማለት ነው። ይሄኛውን አዲሱን then save ስለው አሁን ኮምፒውተር ላይ ሁለት document አለኝ ማለት ነው። ዘግቼ ባሳያችሁ sample text እና sample text one። Sample text ን ብከፍተው shape የሌለው የጨመርኩት ይቺ አራት ማዕዘን ቅርጽ የሌለው ይኖራል። ይኸው እንደምታዩት hi hi እና አራት ማዕዘን ቅርጽ የሌለው ይኖራል። ይሄን sample 123ን ብከፍተው ምን ይኖራል ማለት ነው? አራት ማዕዘን ቅርጽ ያለበት ይኖራል ማለት ነው። አያችሁት? ስለዚህ አንድ document save ከሆነ በኋላ ድጋሚ ከፍቼ የሆነ ስራ ከጨመርኩና የሆነ ስራ ከቀነስኩ ምን ያመጣል ማለት ነው? Save ማለቴና save as ማለቴ ልዩነት ያመጣል። ነገር ግን ምንም ካልሰራው save ም ብለው save as ም ብለው አዲስ document ከሆነ ልዩነት የለውም ማለት ነው። አሁን ይህን ካሳየኋችሁ ቀጥታ ይህን document ሰዎች ሲከፍቱ በቀላሉ password እያስገቡ እንዲከፍቱት ወይም ደግሞ እንዲቆለፍ ማድረግ ከፈለኩኝ እዚች ፋይል ላይ click አድርጋለሁ። እዚች ጋር እንደምታዩት protect document የምትላለች። እቺ protect document ይህን document ምን ማድረጊያ ነች? በ password መቆለፊያ ነች። ልክ መጥቼ protect document የሚለው ላይ click አድርጋለሁ። Then encrypt with password እላለሁ ማለት ነው። Encrypt with password፣ ይህን document በ password ቆልፍልኝ ማለት ነው። Click ሳደርግ password አስገባ ይለኛል። ለምሳሌ እኔ 123 ብዬ አስገባው። Okay ስለው ቅድም ያስገባውን password ሳትጨምር ሳትቀንስ ድጋሚ አስገባ ይለኛል። Retry አርግ ይለኛል። So ደግሜ 123 እላለሁ። Then okay እላለሁ። አሁን okay አልኩት። አሁን password ኡ አብሮ ከ document ኡ ጋር save አልሆነም።
አብሮ ከ document ኡ ጋር save እንዲሆን ምን አደርጋለሁ? ፋይል ላይ መጥቼ ይሄ document ከዚህ በፊት save ስለሆነ save እላለሁ ማለት ነው። Save። አሁን password ኡም አብሮ document ኡም save ሆኗል ማለት ነው። ይሄን በ X ዘጋና አሁን sample 1 2 3 የሚለውን double click ስነካ ምን ይጠይቀኛል? Password ይጠይቀኛል። ለምሳሌ ABC ነው password ኡ ብዬ የተሳሳተ password ባስገባ ልክ አይደለም፣ ስለዚህ document ኡን አልከፍትልህም ይለኛል ማለት ነው። ስለዚህ ድጋሚ ይህንን document ከፍትና ትክክለኛውን password አስገባለሁ ማለት ነው። 1 2 3 ብዬ okay ብል ትክክለኛው password ስለሆነ document ኤን ይከፍትልኛል ማለት ነው። ስለዚህ በዚህ መንገድ Word ላይ cover page መስራት እንዲሁም ደግሞ የ save እና የ save as shape ኦች ማስገባት፣ watermark ማስገባት፣ find ማድረግ፣ replace ማድረግ አይተናል ማለት ነው። ለዛሬ እዚህ ላይ ይበቃናል። ቀጣይ በሌላ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላም ሁኑ። ይህንን channel like፣ share፣ subscribe በማድረግ ድጋፋችሁ እንድትገልጹልኝ በትህትና ጠይቃለሁ። በሰላም ያገናኘን።